ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? ይህ የኢትዮጵያ Online Exercise ነው። በዚህ YouTube channel እንግዲህ የተለያዩ exercise ኦችን የምንሰራበት YouTube channel ነው ማለት ነው። በዛሬው ዕለት እንግዲህ የስምንተኛ ክፍል mathematics unit 1 review exercise for unit 1 ነው የምንሰራው ማለት ነው። እዚህ ጋር እንደምታዩት እንግዲህ ጥያቄውን አስቀምጫለሁ። የመጀመሪያው ጥያቄ ለምሳሌ "Which one of the following statements are true?" ይላል። Then true የሆነውን መርጠን ከሰራን በኋላ ወደ ሁለተኛው ጥያቄ እናልፋለን ማለት ነው። እና እናንተም ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰቡን ወይም ቪዲዮም like በማድረግ ለብዙ ሰዎች እንዲዳረስ ማድረግ ይኖርባችኋል ማለት ነው። አብራችሁ ቆዩ። መልካም ቆይታ። So የመጀመሪያ ጥያቄ እንግዲህ "Which one of the following statements are true?" ነው የሚለው። ከሚከተሉት statement ኦች መካከል true የሆኑት የትኞቹ ናቸው ይለናል። A ላይ negative 5 over 3 greater than negative 8 over 11 የሚል አለ። B ላይ ደግሞ 3 and 5 over 7 greater than 23 over 7 greater than 19 over 6 ይላል። And C ደግሞ the absolute value of 2 and 3 over 5 which is equals to the absolute value of the negative 2 and 3 over 5 የሚል ነገር አለ። D ላይ ደግሞ 3 and 5 over 6 less than 3 and 4 over 5 less than 2 over 7 የሚል ነገር አለ ማለት ነው። ስለዚህ true የሆነ የትኛው እንደሆነ check እናደርጋለን ማለት ነው። Right፣ ስለዚህ እዚች ጋር solution, solution, solution. Okay፣ መጀመሪያ የ A ን check እናድርግ። የ A እንደምታዩት እንግዲህ ሁለቱም negative ቁጥሮች ናቸው። Denominator ኣቸው የተለያየ ነው። ስለዚህ ወደ ተመሳሳይ denominator እንቀይራለን። የሶስት እና የ11 የጋራ ብዜት የሆነውን ትንሹ የጋራ ብዜትን እንፈልጋለን። Which is 33 ነው የሚሆነው ማለት ነው። 33 33 ለማድረግ እንግዲህ ይህንን በስንት እናበዛዋለን? በ11 11ኛ እናበዛዋለን። ይህን ደግሞ በሶስት ሶስተኛ እናበዛዋለን ማለት ነው። ስለዚህ negative 5 over 3 times 11 over 11 greater than negative 8 over 11። ይህን ደግሞ 3 by 3 እናበዛዋለን። 3 over 3. Okay, then ምን ይመጣል? Negative 5 over 3, sorry, negative 55 over 33 greater than ይሄ ደግሞ 24, negative 24 over 33። አሁን look, denominator ኣቸው ተመሳሳይ ከሆነ የምናወዳደረው ምኑን ይሆናል ማለት ነው? Numerator ኡን ይሆናል ማለት ነው። ስለዚህ 55 24 ይላል፣ ግን negative ነው። ስለዚህ የትኛው ነው የሚያንሰው? 55, negative 55 less than negative 24። ስለዚህ ይሄ ምን ይሆናል ማለት ነው? X ነው ማለት ነው፣ ወይም which is false ነው ማለት ነው። False ነው because negative 55 over 33 ማለት ነው ይሄኛው። And እዚህ ጋር ያለው ደግሞ 8 over 11 ማለት ደግሞ negative 24 over 33 ማለት ነው። ስለዚህ negative 55 over 33 less than ነው መሆን ያለበት እንጂ greater than መሆን የለበትም ማለት ነው። ይሄ የ A ነው። የ A B ላይ ስንመጣ ደግሞ B ላይ ስንመጣ 3 ሙሉ 5 ሰባተኛ የሚለውን መጀመሪያ እንቀይረው። 3 ሙሉ 5 ሰባተኛ 7 ሲባዛ በ3 ሲደመር 5፣ 7 ሲባዛ በ3 21 ሲደመር 5 26፣ 26 ሰባተኛ ይበልጣል ከ23 ሰባተኛ ይበልጣል 19 ስንተኛ ስድስተኛ ይላል። ስለዚህ 26 ሰባተኛ ይበልጣል 27 ሰባተኛ ይበልጣል 19 ስድስተኛ። አሁን ሁሎችም numerator ኣቸው ስንት ነው? እዚህ ጋር 7 7፣ እዚህ ጋር 6 ነው denominator ኡ ማለት ነው። Then የምናወዳደር denominator ኣችን ተመሳሳይ ቢሆንልን ኖሮ numerator ኣቸውን ቀጥታ ማወዳደር እንችል ነበረ። ነገር ግን የተለያየ ነው። But እዚህ ጋር ምን እናደርጋለን መሰላችሁ? ሁለቱን መጀመሪያ እናወዳደር እስኪ ብዙ ከመልፋታችን በፊት። 26 ሰባተኛ እና 27 ሰባተኛ ማን ነው ትልቅ? 27 ሰባተኛ ነው የሚበልጠው እንጂ 26 ሰባተኛ አለ። ስለዚህ 26 ሰባተኛ less than 27 ሰባተኛ ነበር መሆን ያለበት። ስለዚህ እዚህ ጋር ስላፈረሰብን further መድከም አይጠበቅብንም ማለት ነው። ይሄም false ነው ማለት ነው። False፣ እዚህ ጋርም false ስላለው ማለት ነው። Okay፣ ሁለቱም false መጣብኝ። አሁን C ጋር ልምጣ። C ደግሞ the absolute value of ሁለት ሙሉ ሶስት አምስተኛ እኩል ነው the absolute value of negative ሁለት ሙሉ ሶስት አምስተኛ፣ that is true። ይሄ እንግዲህ ሲወጣ 2 ሙሉ 3 አምስተኛ ነው። ይህም ሲወጣ 2 ሙሉ 3 አምስተኛ ነው። የ true እንላለን። True, okay, true ይሆናል። D ላይ ስንመጣ ደግሞ 3 ሙሉ 5 ስድስተኛ፣ 3 ሙሉ 5 ስድስተኛን እንቀይረው መጀመሪያ። 6 ሲባዛ በ3 18 ሲደመር 5 23፣ 23 23 ስንተኛ? 23 ስድስተኛ ያንሳል። 5 ሲባዛ በ3 15 ሲደመር 4 19፣ 19 አምስተኛ ያንሳል ከሁለት ሰባተኛ፣ ከሁለት ሰባተኛ። እንደምታዩት የሁሎችም denominator የተለያየ ነው። እዚህ ስድስት፣ እዚህ ሰባት፣ ማን ነው አምስት፣ እዚህ ደግሞ ስንት ይላል? ሰባት ይላል ማለት ነው። So ምን ማድረግ ይጠበቅብናል መሰላችሁ? ለሶስቱም የሚሆን ትንሹን የጋራ ብዜት እንፈልጋለን። ለምሳሌ የስድስት እና የአምስት 30 ነው፣ but ለሰባት አይሆንም። Okay፣ ሌላ አሁንም የአምስት እና የሰባት 35 ነው። ለስድስት ግን ምን አይልም፣ አይካፈልም ማለት ነው። ወይም እዚህ ጋር just ትጋቡን መፈለግ ካቃታችሁ፣ ትንሹን የጋራ ብዜት መፈለግ ካቃታችሁ ይህን አካፍሉትና በ decimal ማስቀመጥም ትችላላችሁ። Anyways ምን እናደርጋለን መሰላችሁ? 6 ሲባዛ በ5 ሲባዛ በሰባት አድርገን እንሞክረው። 6 ሲባዛ በ5 ሲባዛ በሰባት 30 ሲባዛ በሰባት ማለት ነው። ስለዚህ 21 210 ማለት ነው። 210፣ 210 እንግዲህ የጋራ ብዜታቸው ነው። 210 210 አደርግና 210 ሲካፈል ለስንት አካፍለዋለሁ? ለስድስት። 210 ሲካፈል ለስድስት 35 ጊዜ ማለት ነው። 35 ጊዜ 35 ሲባዛ በ23፣ 35 ሲባዛ በ23 less than ይህን አረዝመዋለሁ። 210 ሲካፈል ለአምስት እሱ ደግሞ 6 ሲባዛ በሰባት 42፣ 42 ሲባዛ በ19 less than 210 ሲካፈል ለሰባት፣ okay፣ ለሰባት ማለት 30 ማለት ነው። ሁለት ሲባዛ በ30፣ ሁለት ሲባዛ በ30። Okay፣ አሁን ስንትን በስንት እናበዛዋለን? 35ን በ23፣ 42ን በ19፣ ሁለትን በ30 እናበዛና check እናደርጋለን ማለት ነው። Okay፣ ስለዚህ ምን ማለት መሰላችሁ? ይህን እስኪ እናብዛው። 35 በ23፣ 35 በ23 15 አንድ አለኝ፣ 9 10፣ እሺ 10 አንድ አለኝ፣ 6፣ እሺ 5 0 7፣ 705 ነው የሚመጣው። 705 less than 42ን በ19 ደግሞ አብዙልኝ። 42ን 42 ሲባዛ በ19 42 2 በ9 18 አንድ አለኝ፣ 9 36 ከአንድ ጋር 37፣ እሺ 2 4 8 9 7 798፣ 798 less than ይሄ ስንት ይመጣል? 60 ማለት ነው። Over ስንት? 210። አሁን ይሄ ምን ማለት መሰላችሁ? ለየብቻው መገነጣጠል እችላለሁ። ይሄን ለየብቻው አሁን 705 less than 798 less than 60 ይላል። Is that true? አይደለም። አሁን 798 ከ60 እንዴት ያንሳል? ሊያንስ አይችልም። ስለዚህ false ነው እንላለን። ይህ ማለት ግራ እንዳትጋቡ ምን ማለት መሰላችሁ? ይሄ ማለት ለየብቻው ማድረግ እችላለሁ። Over 210 over 210 over 210 እንደማለት ነው። Okay፣ ስለዚህ ይሄ ከዚህ ያንሳል። አዎ፣ ይሄኛው ግን ከዚህ ሊያንስ አይችልም። Which is false ስላለው ማለት ነው። False, false። ስለዚህ true የሆነ የትኛው ብቻ ነው ማለት ነው? የ C ብቻ ነው ማለት ነው። የ C ብቻ ነው። Then next ሁለተኛ ጥያቄ።
Okay, ሁለተኛ ጥያቄ solve each of the following absolute value equations ይላል። A, absolute value of x which is equal to 7. B, the absolute value of x minus 5 እኩል ነው 4. C, the absolute value of 2x plus 3 እኩል ነው 5. D, the absolute, I mean, 2 into the absolute value of 3x minus 4 እኩል ነው 6. And E, 5 plus 3 the absolute value of x minus 3 እኩል ነው 2። Solution. A, absolute value of x, A, absolute value of x which is equal to 7 means either x which is equal to 7 or x which is equal to negative 7 ነው፣ አለቀ። Okay, x ውስጥ ሰባትን ወይም negative ሰባት የምታስገቡት ነው ሰባት ልናገኝ የምንችለው ማለት ነው። ቀላል። እሺ፣ B ደግሞ the absolute value of x minus 5, the absolute value of x minus 5 እኩል ይሆናል 4። ይሄ ማለት መሰላችሁ x minus 5 እኩል ነው 4 or x minus 5 which is equal to negative 4። ሁለት አማራጭ ነው ያለ። X which is equals to 4 plus 5 or x which is equals to minus 4 plus 5. X which is equals to 9 or x which is equals to 1. Solution ኣችን ወይ ዘጠኝ ነው ወይ አንድ ነው ማለት ነው። ለምሳሌ እዚህ ጋር እስቲ አንድን አስገቡ። አንድ ስታስገቡ ከአንድ ሲቀነስ አምስት negative አራት፣ ከ absolute value ሲወጣ አራት ይሆናል። ዘጠኝን አስገቡ። ዘጠኝ ሲቀነስ አምስት አራት፣ absolute value ሲወጣ አራት ይሆናል። እንደዛ አድርገን እንሰራለን። C ደግሞ two x plus absolute value of two x plus three which is equals to 5። ይህም እንዴት ነው የሚሆነው? Either two x plus three እኩል ነው 5 or two x plus three which is equals to negative 5. 2x which is equals to 5 minus 3 or 2x which is equals to negative 5 minus 3. 2x which is equals to 2 or 2x which is equals to negative 8 over 2 over 2, እዚህም over 2 over 2, then 2 by 2, x which is equals to 1 or x which is equals to negative 4 ይሆናል ማለት ነው። Okay, ስለዚህ የዚህኛው solution ኣችን የማን ማለት ነው? የ C solution either 1 or negative 4 ይሆናል ማለት ነው። One ን እዚህ ውስጥ ብታስገቡ ለምሳሌ ሁለት ሁለት ሲባዛ በአንድ ሁለት፣ ሲደመር ሶስት አምስት፣ ሲወጣ አምስት ይሆናል። Negative four ብታስገቡስ negative four ሲባዛ በሁለት negative eight፣ negative eight ሲደመር ሶስት negative five፣ ሲወጣ five ይሆናል ማለት ነው። እንደዛ ተደርጎ ይሰራል። Then የ D እና የ E ን እንጨምር። D 2 into, I mean, 2 the absolute value of 3x minus 4 which is equals to 6. Okay, ስለዚህ ምንድነው የማደርገው? ለሁለት ለሁለት both side አካፍላለሁ ማለት ነው። ለሁለት ለሁለት፣ then ሁለት ይጣፋል፣ ይሄ ሶስት ይሆንልኛል ማለት ነው። ስለዚህ 3x minus 4 which is equals to 3 or 3x minus 4 which is equals to negative 3. Then 3x which is equals to 3 plus 4 or 3x which is equals to negative 3 plus 4. 3x which is equals to 7 or 3x which is equals to 1 over 3 over 3 over 3 over 3. Then x which is equals to 7 over 3 or x which is equals to 1 over 3 solution ኣችን ነው ማለት ነው። Okay, 7 over 3 or 1 over 3 is our solution. Finally, E 5 plus 5 plus 3 the absolute value of x minus 3 which is equals to 2። እዚህ ጋር የምናደርገው ምን መሰላችሁ? 5ን ወደዛ ውሰዷት። 3 the absolute value of x minus 3 which is equals to 2 minus 5 which is equals to negative 3. Okay, so 3 the absolute value of x minus 3 which is equals to negative 3. Look, እዚች ጋር እናቆማለን። አንድ ቁጥር ከ absolute value እዚህ ጋር ለሶስት ለሶስት እናካፍለው፣ ችግር የለውም። አንድ step እንሂድ። ለሶስት ለሶስት ላካፍልላችሁ። ለሶስት ለሶስት absolute value of x minus 3 which is equals to negative 1 ሆነ ማለት ነው አይደለ? ማንኛውም ቁጥር ከ absolute value ሲወጣ positive ነው መሆን መቻል ያለበት እንጂ negative መሆን መቻል የለበትም። ስለዚህ absolute value ውስጥ የገባ ቁጥር ያ ማለት x minus 3 negative ሆኖ የሚወጣበት ምንም አይነት ምክንያት የለም። ስለዚህ has no solution እንላለን። እዚህ ጋር has no solution, has no solution. Okay, has no solution ተብሎ ይሰራል ማለት ነው። ስለዚህ ሁለተኛውን ጥያቄ በዚህ መልኩ መስራት ይቻላል። Now ወደ ሶስተኛው ጥያቄ እናልፋለን። ሶስተኛ ጥያቄ፣ if x is equal to 8 and y is equal to 4, then find 3 into or 3 absolute value of x minus 5 minus the absolute value of 4y over the absolute value of x plus y ነው የሚለው። ስለዚህ x እና 4ን፣ ማነው x እና y ን ወይም 8 እና 4ን እዚህ ጋር መተካት ማለት ነው። Solution 3 into በ x ፈንታ ማን ተካለው? 8ን ሲቀነስ 5 minus the absolute value 4 times በ y ፈንታ ማን ተካለው? 4ን እተካለሁ over the absolute value of x plus y ማለት 8 plus 4 ማለት ነው፣ which is equals to 3 the absolute value of 3 minus 5 ማነው 8 minus 5, that is 3 minus 4 times 4, that is the absolute value of 16 over 8 plus 8 plus 4, that is the absolute value of 12, which is equals to 3 ሲወጣ 3 ይሆናል። 3 times 3 9, 9 minus 16 ሲወጣ 16 ይሆናል። 16 over 12 ሲወጣም 12 ይሆናል ማለት ነው። Which is equals to 9 minus 16, that is negative 7 over 12. This is our final answer, right? ሶስተኛውን በዚህ way እንሰራለን ማለት ነው። Next አራተኛ ጥያቄ። እሺ፣ አራተኛ ጥያቄ find the sum ይላል። A 3 ሙሉ 4፣ I mean 3 አራተኛ ሲደመር 9 ሰባተኛ ሲደመር 2 ሙሉ 3 አምስተኛ፣ B negative 2 ሙሉ 1 ሶስተኛ ሲደመር 1 ሙሉ 4 ሶስተኛ፣ C 3.35 ሲደመር 2.3 ሰባተኛ። ስለዚህ ለመደመር ወደ አንድ አይነት ቁጥር መቀየር መቻል አለብን። ወደ አንድ አይነት ስንል ወይ ወደ fraction ወይም ደግሞ ወደ decimal። እዚህ ጋር እንግዲህ የተለያየ ነገር በ decimal ተቀምጧል፣ በ mixed fraction ተቀምጧል፣ በ fraction ተቀምጧል። ስለዚህ solution A 3 አራተኛ ሲደመር 9 ሰባተኛ ሲደመር 2 ሙሉ 3 አምስተኛ። መጀመሪያ ማንን እንቀይራለን? 2 ሙሉ 3 አምስተኛ የምትለዋ ሁለት ሲባዛ ሁለት ሲባዛ በአምስት 10፣ 10 ሲደመር 3 13፣ 13 አምስተኛ ማለት ነው። ስለዚህ ምን አደርጋለሁ? 13 አምስተኛ አደርጋለሁ። 13 አምስተኛ። ከዛ ለመደመር denominator ኣቸውን ወይም ታህታቸውን አንድ አይነት ማድረግ ይጠበቅብኛል ማለት ነው። Okay፣ የሰባት ማነው የአራት የሰባት እና የአምስት የጋራ ትንሹን የጋራ ብዜት እፈልጋለሁ። ስለዚህ አራት ሲባዛ በሰባት ሲባዛ በአምስት፣ okay፣ 20 ሲባዛ በሰባት that is 140። Okay፣ 140 ይመጣል። ስለዚህ 140 140 ሲካፈል ለአራት፣ 140 ሲካፈል ለአራት 35፣ 35 ሲባዛ በሶስት አደርጋለሁ ሲደመር 140 ሲካፈል ለሰባት 20 ጊዜ፣ 20 ሲባዛ በዘጠኝ ሲደመር አደርጋለሁ። 140 ሲካፈል ለአምስት 28 ጊዜ፣ 28 ሲባዛ በ13 አደርጋለሁ ማለት ነው። Okay፣ ስለዚህ አሁን 35ን በሶስት ታበዛላችሁ። 35 በሶስት 90 እና 15 105፣ 105 ሲደመር 20 በ90 180 ሲደመር 28ን በ13 አብዙት። 28ን በ13፣ 28 ሲባዛ በ13 24፣ ሁለት አለኝ፣ 6 8 8 2 4 16 360፣ 364 over ስንት? 240 over 140። Okay፣ ከዛ በኋላ መደመር ነው። ሁሎችንም ሶስቱንም እደምራለሁ። ማን ማንን? 105 ሲደመር 180 ሲደመር 364። አምስት እና ዜሮ አምስት እና አራት ዘጠኝ፣ ዜሮ ሲደመር ስምንት ሲደመር አራት 14፣ አንድ አለኝ። አንድ ሲደመር አንድ ሁለት፣ ከዛ ከሶስት ጋር አምስት፣ ከአንድ ጋር ስድስት። ስለዚህ ስንት ይመጣልኛል? Finally 649 ሲካፈል ለ140። ይሄ መልሴ ነው ማለት ነው። የሚቃለል ከሆነ በዝቅተኛ ሂሳባዊ ቃል ማስቀመጥ ትችላላችሁ፣ ከተቃለለ ማለት ነው። ግን የሚቃለል ነገር አይመስልም፣ አይቃለልም። Then b negative 2 ሙሉ 1/3 ሲደመር 1 ሙሉ 4/7። አሁን ይሄ በ mixed ነው የተሰጠው ወይም በድብልቅ ማለት ነው። ስለዚህ ይህንን ወደ fraction እንቀይረዋለን ማለት ነው። B negative 2 ሙሉ 1/3 ሲደመር 1 ሙሉ 4/7። ስለዚህ እንቀይሩት። ሁለት ሲባዛ በሶስት ስድስት ሲደመር አንድ ሰባት፣ ሰባት ሶስተኛ negative ነው ማለት ነው። ሲደመር ሰባት ሲባዛ በአንድ ሰባት ሲደመር አራት 11 ሰባተኛ ማለት ነው። Okay፣ አሁን የሶስት እና የሰባት የጋራ ማን አለኝ? 21። 21 ሲካፈል ለሶስት ሰባት ጊዜ፣ ሰባት ጊዜ ሰባት 49፣ negative 49 ሲደመር 21 ሲካፈል ለሰባት ሶስት ጊዜ፣ ሶስት ጊዜ 11 33 እኩል ይሆናል። ከ49 33 ቀንሱ፣ 6 16 ማለት ነው አይደለም የሚሆነው? ከ49 ሲቀነስ 33 6 1፣ ያ 16፣ negative 16 ማለት ነው። Negative 16 over ስንት? 21 ማለት ነው። Okay፣ negative 16 over 21 is our solution, is our solution። C ላይ እንምጣ። C ደግሞ 3.3.35 ሲደመር 2 ሙሉ 3/7 የሚለውን እንቀይረው እስቲ። ሁለት በሰባት 14፣ 14 እና 3 17 ሶስተኛ፣ 17 ሰባተኛ፣ 17 ሰባተኛ ማለት ነው። Okay, alright። ስለዚህ አሁን አንደኛ ወይ ይህንን ወደ decimal መቀየር ይኖርብናል፣ ሁለተኛ ይህን ወደ fraction መቀየር ይኖርብናል ማለት ነው። ስለዚህ ምን እናድርግ? እስኪ 17 እናካፍለው። 17 ሲካፈል ለሰባት ሁለት ጊዜ 14፣ Then ስቀንሱ 3፣ 3 ለሰባት አይችልም፣ 30፣ አራት ጊዜ 28፣ 28፣ አሁንም ሁለት፣ okay፣ 20፣ ሁለት ጊዜ ሁለት ጊዜ 14፣ 6፣ 60 ለሰባት ስምንት ጊዜ ስምንት ጊዜ 56፣ አሁንም አራት ዜሮ አምስት ጊዜ። ስለዚህ እልቆቢስ ነው። እልቆቢስ ስለሆነ 2.4285 እያለ ይቀጥላል። እንደዚህ አድርገን ከዚህ ጋር መደመር እንችላለን። ወይም ደግሞ ይሄ ምን ማለት መሰላችሁ? 335 መቶኛ ማለት ነው። ሲደመር 17 ስንተኛ? ሰባተኛ ማለት ነው። Okay፣ ስለዚህ የጋራቸው የመቶና የሰባት 700፣ 700 ሲካፈል ለመቶ ሰባት ጊዜ ሰባት ጊዜ 335 ሲደመር 700 ለሰባት መቶ ጊዜ መቶ ሲባዛ በ17 1700 ይመጣል። Okay, then ሰባትን በ335 አብዙልኝ። ሰባትን በስንት? ሰባት 335 ሲባዛ በሰባት 35፣ ሶስት አለኝ፣ 21፣ 24፣ ሁለት አለኝ፣ 21 ከሁለት ጋራ 23፣ 2345። 2345 ሲደመር 1700 ሲካፈል ለ700። አሁን ይህንን ከማን ጋር? ከ1700 ጋር ደምሩት። አምስት አራት 10 አንድ አለኝ፣ ሶስት አራት፣ 4045 እኩል ይሆናል 4045 ሲካፈል ለ700 is our final solution። ስለዚህ መልሳችን ይህ ይሆናል ማለት ነው። የሚቃለል ከሆነ ማቃለል ይቻላል ማለት ነው። እንደዚህ አድርገን መደመር እንችላለን። So አራተኛው ጥያቄ ይህን ይመስላል ማለት ነው። እሺ፣ አምስተኛ ጥያቄ find the difference, find the difference ወይም ልዩነቱን ፈልጉ ማለት ነው። ሁለት ሰባተኛ ሲቀነስ ሶስት ስምንተኛ። እዚህ ጋር solution ልበል። Solution A ሁለት ሰባተኛ፣ ሁለት ሰባተኛ ሲቀነስ ሶስት ስምንተኛ የጋራ ወስዳለሁ። የጋራ 56 ነው፣ የሰባት እና የስምንት። 56 ሲካፈል ለሰባት ስምንት ጊዜ ስምንት ጊዜ ሁለት 16 ሲቀነስ 56 ሲካፈል ለስምንት ሰባት ጊዜ ሰባት ጊዜ ሶስት 21። ስለዚህ 16 ሲቀነስ 21 ሲካፈል ለ56 that is 5, negative 5 over 56 is my solution። And B ላይ ስንመጣ ደግሞ mixed ነው። Mixed ኡን መጀመሪያ ቀይራለሁ። ሰባት ሲባዛ በሁለት 14 ሲደመር ስድስት 20። B negative 20 over ሰባተኛ ሲቀነስ 13 ዘጠነኛ። የጋራ ማን እንወስዳለሁ? ስድስት በ that 63፣ 63 የስድስት እና የሰባት፣ 63 ሲካፈል ለሰባት ዘጠኝ ጊዜ ዘጠኝ ጊዜ 20 negative 180 ሲቀነስ 63 ሲካፈል ለዘጠኝ ሰባት ጊዜ ሰባት ጊዜ 13 ሰባ 91፣ 91። ስለዚህ negative 180 ሲቀነስ 91 ማለት እንደምርና sign ኡን negative እናደርገዋለን ማለት ነው። So 180 ላይ 90 ደምሩበት እስኪ፣ 171፣ 271፣ negative 271 ሲካፈል ለ63 is our solution ማለት ነው። መልሳችን እንደዚህ ይሆናል። ስለዚህ አምስተኛውን ጨረስ፣ አምስተኛውን ጨረስ። ወደ ስድስተኛ እንመጣለን። ስድስተኛ product ነው። Product በጣም ቀላል ነው ከመቀነስና ከመደመር ይልቅ ማለት ነው። So የመጀመሪያ የምናደርገው ምንድን ነው? Solution A ላይ ሁለት ሙሉ ሶስት ሰባተኛ ማለት ሰባት ሲባዛ በሁለት 14 ሲደመር ሶስት 17፣ 17 ሰባተኛ ሲባዛ በአንድ አራተኛ ማለት ነው፣ እኩል ይሆናል 17 ሲባዛ በአንድ 17። Okay፣ ሰባት ሲባዛ በአራት 28።
አለቀ። ማባዛት direct ስለሆነ ምንም የሚከብድ ነገር የለውም። Then b ደግሞ 2.34 2.34 ሲባዛ በ7/6፣ ወይ 7/6ን ወደ decimal እንቀይራለን ወይም ደግሞ ይሄን ወደ fraction እንቀይራለን። በ7/6። ስለዚህ ይሄ ማለት መሰላችሁ 234 መቶኛ ሲባዛ በ7/6 ማለት ነው። ስለዚህ 234ን በሰባት አብዙት ይሆናል። 234 ሲባዛ በሰባት፣ ሰባት ሲባዛ በአራት 28፣ ሁለት አለኝ። ሰባት ሲባዛ በሶስት 21፣ ከሁለት ጋራ 23፣ ሁለት አለ። ሰባት ሲባዛ በሁለት 14፣ ከሁለት ጋራ 16፣ ሲካፈል ስድስት ሲባዛ በመቶ 600። በጣም ቀላል። ዝም ብላችሁ ላዕሉን ከላዕሉ ታህቱን ከታህቱ ጋር ማባዛት ማለት ነው። ማባዛት። ከዛ C ጋ ስንመጣ ደግሞ C ጋ ስንመጣ negative 3 ሙሉ 3 አምስተኛ ሲባዛ በአንድ ሙሉ 2 ሶስተኛ ሲባዛ በ3 አራተኛ፣ በ negative 3 አራተኛ። So mixed ኡን ወደ fraction እንቀይረው። አምስት ሲባዛ በሶስት 15፣ ሲደመር ሶስት 18፣ negative 18 አምስተኛ ሲባዛ አንድ ሙሉ 2 ሶስተኛ ማለት አንድ ሲባዛ በሶስት ሶስት፣ ሲደመር ሁለት አምስት ማለት ነው። በአምስት አምስት ሶስተኛ ሲባዛ በ negative 3 አራተኛ አደርጋለሁ። ስለዚህ አብዙት። አሁን ይህ ቁጥር የሚመጣው positive ነው ውጤቱ መጨረሻ ላይ፣ because እዛ አንድ negative እዚህ ሌላ negative አለ። Negative በ negative positive ስለሚሆን ማለት ነው። So 18 ሲባዛ በአምስት ሲባዛ በሶስት ነው የምናደርገው። 18 negative በ negative ይጣፋል ብያቸዋለሁ። Negative ሲባዛ በ negative positive ስለሚሆን ማለት ነው። 18 ሲባዛ በአምስት ሲባዛ በሶስት ሲካፈል ሶስት ሲባዛ ሶስት ሲባዛ በ no አምስት ሲባዛ በሶስት ሲባዛ በአራት ማለት ነው። ስለዚህ አብዙት። 18 ሲባዛ በአምስት ሲባዛ በ13 በሶስት ማለት ይህ 15 ይመጣል። 15 በ18፣ 18 ሲባዛ በ15 ሲካፈል ይሄ ደግሞ 15 ሲባዛ በአራት 60 ማለት ነው። 60። እዚሁ እያለን ማቃለል እንችላለን። ማቃለል ይቻላል። ለምሳሌ በስድስት 18 ሲካፈል በስድስት ሶስት ጊዜ፣ 60 በስድስት 10 ጊዜ አይደለ? 15ም አሁንም በአምስት በአምስት ላቃለው፣ በአምስት ሶስት ጊዜ፣ 10 በአምስት ሁለት ጊዜ፣ ሶስት ሲባዛ በሶስት ዘጠኝ ሲካፈል ለሁለት፣ ስለዚህ 9 ሁለተኛ ይመጣል የዚህ ብዜት simplest form ወይም lowest form ማለት ነው። ስለዚህ አምስተኛው እና ስድስተኛውን እንደዚህ አድርገን እንሰራለን ማለት ነው። ሰባተኛ፣ determine the quotient። አሁን እንግዲህ summation አየን፣ subtraction አየን ወይም difference አየን፣ product አየን። አሁን ደግሞ quotient ወይም ማካፈል እናያለን። ስምንተኛም simplify ማድረግ ተጠይቀናል ማለት ነው። ስለዚህ A ላይ ሶስት አራተኛ ሲካፈል ለ negative ሁለት ሰባተኛ፣ B negative ሶስት ሙሉ አምስት ስምንተኛ ሲካፈል ለሁለት ሙሉ ሶስት አስረኛ፣ C ሁለት ሙሉ ሶስት ሰባተኛ ሲካፈል ለ2.3። ስለዚህ solution A ላይ ምንድነው ማድረግ መሰላችሁ? ማካፈል ከሆነ ገላብጬ ማብዛት ነው። ሶስት አራተኛ ሲካፈል ለ negative ሁለት ሰባተኛ ማለት ሲባዛ በ negative ሰባት ሁለተኛ ማለት ነው። ሰባት ሁለተኛ እኩል ይሆናል negative 21 over ስምንተኛ። አገላብጦ ማብዛት ነው። B ደግሞ የተሰጠኝን መጀመሪያ ምን አደርጋለሁ መሰላችሁ? ወደ normal fraction እቀይረዋለሁ mixed ኡን ማለት ነው። ከዛ አገላብጬ ማብዛት ማለት ነው። አሁን የምን ይሆናል? ስምንት ሲባዛ በሶስት 24፣ 24 እና አምስት 29፣ Negative 29 over ስምንተኛ ሲካፈል ነው አይደል የሚለው፣ ሲባዛ አደርጋለሁ። ሲባዛ ሁለት ሲባዛ በ10 20 ሲደመር 3 23፣ 23 አስረኛ ማለት ነው። 10 23ኛ አደርገዋለሁ ማለት ነው ገልብጬ። ስለዚህ ስንት ይመጣል? Negative 29 በ10 እኩል ይሆናል negative 290 ሲካፈል 23 ሲባዛ በ8፣ 3 በ8 24፣ ሁለት አለኝ፣ 16 18፣ 184። ስለዚህ negative 290 over 184። ይህ መቃለል ይቻላል። አቃላችሁ ማስቀመጥ ትችላላችሁ። Because ይሁን ለምሳሌ ለሁለት ለሁለት መቃለል ይችላል። ስለዚህ ተቃሎ መቀመጥ ይኖርበታል ማለት ነው። C ላይ ስመጣ አሁንም C ምንድነው የማደርገው? የተለያየ ነው የተቀመጠልኝ። እዚህ ጋር mixed አለኝ፣ እዚህ ጋር ደግሞ decimal አለኝ። ስለዚህ mixed ኡን ወደ fraction ቀይረዋለሁ። 7 ሲባዛ በሁለት 14፣ 14 ሲደመር 3፣ 14 ሲደመር 3 17፣ 17 ሰባተኛ C 17 ሰባተኛ ሲካፈል ነው አይደለ? ሲባዛ አድርገዋለሁ። ይህ ወደ fraction ሲቀየር 23 አስረኛ ማለት ነው። ስለዚህ 10 23ኛ፣ 10 23ኛ አድርገዋለሁ ማለት ነው። ከዛስ 17 ሲባዛ በ10 ስንት ይመጣል? 170። 170 ሲካፈል 7 ሲባዛ በ23፣ 7 በ3 21፣ ሁለት አለኝ፣ 7 በ2 14፣ ከሁለት ጋራ 16፣ 161። ስለዚህ 170 over 161። በዚህ አይነት way quotient ን መስራት እችላለሁ ማለት ነው። የሰባተኛ ጥያቄ። ከዛ ቀጥታ ወዴት ነው የማልፈው? አሁን ወደ ስምንተኛ ጥያቄ አልፋለሁ ማለት ነው። ስምንተኛ ጥያቄ solution 3 አምስተኛ ሲደመር 3 አምስተኛ ሲደመር አሁን ይቺ 7 ሁለተኛ እየገባች ሁለቱንም ታበዛለች። ይችንም ይችንም distribute እየሆነች ማለት ነው። ስለዚህ 2 ሰባተኛ ሲባዛ በአራት አምስተኛ ማለት 2 ሲባዛ በአራት 8፣ 8 ስንተኛ? 35ኛ ሲደመር አሁንም 2 ሰባተኛ በሶስት ሁለተኛ 6 14ኛ፣ 6 14ኛ ማለት ነው። ከዚህን ካደረግኩ በኋላ መደመሩ ቅድም ስናየው የነበረው መደመር ነው። ሌላ ምንም ነገር የለውም። አሁን ትንሹን የጋራ ብዜት ካገኘን አገኘን፣ ካላገኘን ሶስታቸውን ማብዛት ነው። ሶስታቸውን እናበዛና ያ ማለት 5 ሲባዛ በ35 ሲባዛ በ14 አድርጋለሁ። ያ ማለት 5 ሲባዛ በ35 ሲባዛ በ14 ሲካፈል 5 ሲባዛ በ35 ሲባዛ በ14 ሲካፈል ለአምስት ሳደርገው 35 ሲባዛ በ14፣ 35 ሲባዛ በ14 ሲባዛ በስንት? በ3 ሲደመር አሁንም 5 ሲባዛ በ35 ሲባዛ በ14 ሲካፈል ለ35፣ 5 ሲባዛ በ14 ማለት ነው። 5 ሲባዛ በ14 ሲባዛ በ8 ሲደመር 5 ሲባዛ በ35 ሲካፈል ለ14 ስንት ጊዜ ይደርሰዋል? 5 ሲባዛ በ35 ጊዜ፣ 5 ሲባዛ በ35 ሲባዛ በ6። ከዚህ ይሄንን አባዙት፣ በካልኩሌተር ብታበዙት አሪፍ ነው። ካልኩሌተር እጄ ላይ ስለሌለ ነው። ይሄን አባዙ፣ ይሄን አባዙ፣ ይሄን አባዙ፣ ደምሯቸው ሶስቱን። ከዛ ይሄን አባዝታችሁ ለዚህ አካፍሉት ማለት ነው። እንደዛ ሆኖ ይቀመጣል። Simplified form ኡ ማለት ነው። Okay፣ አቅጣጫ ነው ማሳያችሁ እንደዚህ ረጃጅም እንትን የሚፈጁትን ማለት ነው። B 4 ሶስተኛ፣ 4 ሶስተኛ ሲካፈል ነው የሚለው። ሲካፈል ለስንት? በቅንፍ ነው። እስቲ ቆይ B ጋር ተሳስቼ ካልሆነ B፣ yeah ልክ ነው። B መጀመሪያ ቅንፍ ውስጥ ያለውን እንሰራለን። 5 5 ሁለተኛ ሲቀነስ 6 ሰባተኛ። ስለዚህ መሰራት ያለበት ቅድሚያ ይሄ ነው። ስለዚህ የጋራ ማን አለኝ? 14 አለኝ። 14 ሲካፈል ለሁለት 7 ጊዜ 7 ጊዜ 5 35 ሲቀነስ 14 ሲካፈል ለሰባት 2 ጊዜ 2 ጊዜ 6 12 እኩል ይሆናል ከ35 ላይ 12 23 አይደል? 23 14ኛ ማለት ነው። ስለዚህ ቅንፍ ውስጥ ያለው ማለት 23 14ኛ ነው። So 4/3 ሲካፈል ለ23 14ኛ፣ which means 4/3 ሲባዛ በ14 ስንተኛ? 23ኛ ማለት ነው። So አራት ሲባዛ በ14 16፣ አንድ አለኝ፣ 56 ማለት ነው። Over ሶስት ሲባዛ በ23 69። Alright፣ እንደዚህ አድርጌ መስራት እችላለሁ ማለት ነው። አሁን ማን ይቀረኛል? C 1/6። አሁንም ቅድሚያ የምሰራው ማን ነው? ቅንፍ ውስጥ ያለውን እሰራለሁ ቀድሜ ቅንፍ ውስጥ፣ no፣ እዚህ ጋር ይሄ ሲካፈል ለዚህ ነው አይደለ? Okay፣ መጀመሪያ እንግዲህ ቅንፍ ውስጥ ያለውን ከላይ እሰራለሁ። ከዛ ስርም ቅንፍ ውስጥ ያለውን እሰራለሁ። ያ ማለት 1/3 ሲደመር 4/5፣ 1/3 ሲደመር 4/5 ልስራ መጀመሪያ። እሺ፣ 15 15 ሲካፈል ለሶስት አምስት ጊዜ አንድ አምስት ሲደመር 15 ለአምስት ሶስት ጊዜ፣ ሶስት ጊዜ አራት 12 እኩል ይሆናል 17 ስንተኛ መጣ? 15ኛ መጣል። ስለዚህ ይች ማለት ይች ማከበባ ማለት 17 15ኛ ነች ማለት ነው። አሁን ደግሞ ከስር ያለችዋን ቅንፏን ልስራ መጀመሪያ ማለት ነው። እሺ፣ 2/5፣ 2/5 ሲባዛ ማለት ነው በአምስት ሶስተኛ አገላብጠዋለሁ። በአምስት ሶስተኛ እኩል ይሆናል 10 15ኛ መጣልኝ። 10 15ኛ። ይችን ማከብባት አሁንም 10 15ኛ ነች ማለት ነው። 10 15ኛን በስንት ላብዛው? በአንድ ሶስተኛ ሳበዛው እኩል ይሆናል ስንት ይመጣል? 10 ስንተኛ? 45ኛ በአንድ ሶስተኛ ማበዛው። ከዛ ምን ማለት መሰላችሁ? ይዩት፣ 1/6 ሲካፈል ለ17 15ኛ፣ ለ17